ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እንዴት ነው? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም ደህና ነኝ። በነገራችን ላይ ሰሞኑን የታዘብኩት ነገር ትንሽ በጣም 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 የምወደው፣ የእውነት ከምር በጣም የምወደው ስኬቱ በጣም ደስ ይለኛል።
ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። እስኪ ደግሞ ከዚህ አካባቢ ወጣ እንበል ወደ ውጭ። ምን አለ ውጭ አብረን እንየው።
በዛ ላይ ደግሞ እኔ ሀብታም እወዳለሁ።
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው።
ሀብታም ነው እና በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የማከብረው።
እስኪ አንድ ሰው ላሳያችሁ።
ሀገርም ነው ደግሞ። ቸርስ እየጠጣን ሀገርም ነው። ወይን በሰበና ጎመዝ እና ሀገርም ነው። በጣም የምወደው፣ በጣም የማከብረው፣ ከኢትዮጵያ እኩል የማየው ከደራርቱ ቀጥሎ ማለት ነው። እና በጣም የምወደው ሰውዬ ትናንትና ሰይፉ ላይ ቀርቦ ነበር እና ትንሽ ማለት የምፈልገው ነገር ስላለኝ ነው። ትናንትና ሰይፉ እንደዚሁ አይቼው ማለት ነው ሌሊቱን ሙሉ ሳስብ ነው ያደርኩት እና ሳስብ ስላደርኩኝ ነው መሰለኝ በህልሜ ራሱ አየሁት ሰይፉን ማለት ነው። አይምሯችን ደግሞ ያው ብዙ ነገር አይደለም የሚያስበው፣ በደቂቃዎች እኮ እየለዋወጠ በጣም ብዙ ነገር ነው እና የሚያስበው። ትናንትና ሰይፉ ኃይሌን የሚመስለውን ልጅ ሲያገናኝ ማለት ነው ምን ብሎ ነው ያገናኘው? ወንድም ኃይሌ ንብረትም ወንድሜ ነው እያለ ነው። ወንድሜን አገናኙኝ፣ ወንድሜ እፈልጋለሁ፣ ወንድሜን እየፈለግኩ ነው ምናምን እያለ ነው። እና ንብረትን ሲያገናኘው ሰይፉ ማለት ነው ንብረትን ሲያገናኘው ኃይሌ በቃ እንኳን ተወለድክ፣ 10 ነበር 11 ሆነናል፣ እንኳን ተወለድክ አለና ስንት ዓመት ነው ብሎ ጠየቀ። ግን እኔ የሆነ የተጠራጠርኩት ነገር ኃይሌ አንደኛ ሲያየው የኃይሌ ጓደኛ አብሮ አደጌ ያለው ሀጂ በጣም ነው ያፈረው እና ያስታውቅበታል ፊቱ ላይ። ኃይሌ ደግሞ የሆነ ደስታና እንትን የተቀላቀለበት፣ አንደኛ ልጁን ስላገኘው ደስ ብሎታል ማለት ንብረትን፣ ሁለተኛ ደግሞ ሙሉ ለሙሉ ራሱን መምሰሉ ገርሞታል። ማለት እኔን የምትመስል ሳያት እኔ እንደምትመስል አውቃለሁ ይመስላል ስንባልና ስናየው ድንገት እኔ አሁን እኔን የምትመስል በትክክል አውቃለሁ። ክያ አሁን የስብሀት ሚስት የነበረችው እኔን የምትመስለኝ ልክ የእሷን አይነት style ፀጉሬን ሳረግ ምናምን እኔና ክያ አንድ አይነት ነው። ስለዚህ እኔን የምትመስለዋን እኔ አውቃለሁኝ ማለት ነው። እኔን ትመስላለች እላለሁ። እኔ የወንድሞቼ ልጆች ራሱ እኔን የሚመስሉኝ እኔን ትመስላለች እኔ ነኝ የምለው ማለት ነው። ለምን አውቃለሁ ምን አይነት እንደነበርኩና አሁንስ ምን አይነት እንደሆንኩ ስለማውቅ ማለት ነው። እና ኃይሌ ሲያየው ልክ የራሱን ልጅነት ነው ትዝ ያለው። ስለዚህ እድሜውን ነው የጠየቀው። እድሜውን ሲጠይቀው በእርግጥ ልጁ 33 ዓመቱ ነው፣ 82 ከሆነ ማለት ነው። ከዛ አይ በዛ ሰዓት ከሆነ አለ ኃይሌ ማለት ነው። በዛ ሰዓት ከሆነ ችግር የለም አባታችን ነፃ ነው አለ። እና ያው ወደ አባቱ እኔ ግን አሁን እያሰብኩ ያለሁት ይሄ ሰውዬ የእውነት ኃይሌ ሳያውቀው የወለደው ልጅ ሊኖረው ይችላል። ሚስቱን ከማግባቱ በፊት አንድ ቀን ሳያቅ ያደረገው ነገር ይኖራል። የአንድ ቀን ስህተት ነው እንግዲህ 9 ወር ቆይቶ የሚመዘዘው አይደል? ስለዚህ ይሄ ልጅ እኔ እርግጠኛ ልሆን እችላለሁ፣ እርግጠኛም ነኝ የኃይሌ ልጅ ነው። ጭንቅላቱን እንደዚህ ሙልል ማለቱን እዩ፣ ጥርሱን እዩ፣ ይሄ የፀጉሩ እንደዚህ እዚህ ድረስ እንዲህ መምጣቱን እዩ። እቺ ራሱ እንደዚች መታ እንትን የምትለው ከእንደገና ጥርሱ እዚህ ጋር እዩ፣ ቁጭ ኃይሌ ነው። እንግዲህ አሁን ደም ነው የሚለየው ተብሏል አይደል? ወንድምና ማቾች መሆናቸውን እንኳን ግን ከዛ ውጪ እኔ ደግሞ የተጠራጠርኩት እስቲ ኃይሌ መሮጥ ከጀመረ ኃይሌ ስንት አመቱ ነው? ኃይሌ እኮ 27 አመት 25 አመት ሮጧል። 27 ሪከርዶችን ሰብሯል አይደል እንዴ? 9 ማራቶን ሮጧል። እኔ ሳስታውስ ኃይሌ 85፣ እሺ ኃይሌ ራሱ ኃይሌ ኃይሌ ተብሎ የተዘፈነለት ነው 90 ውስጥ ነው አይደል እንዴ? ቀነኒሳ ነው እንዴ 90 ላይ የተዘፈነለት? አዎ ቀነኒሳ፣ እንደውም ትዝ ይለኛል ቀነኒሳ ነው 90 ላይ ኃይሌ ኃይሌ የተዘፈነለት። ቴዲ ወዲያው ዘፈን እንዳወጣ አካባቢ አይደል እንትን ያለለት። ስለዚህ አስቡት አሁን ቴዲ እንኳን 45 43 ምናምን አመቱ ነው አይደል እንደ ቴዲ 40 ሲከበር ስለማቅ ማለት ነው። አሁን ከዛ በኋላ ያለውን እኔም ስላልቆጠርኩት እና የሀይሌ አጋጣሚ እንግዲህ እሷን ድንግል ሆኖ ነው ያገባት ለማለት ይከብዳል። ወንድ ነው። ሁለተኛ ደግሞ ምናልባት አሁን ሰዎች እንደሚያስቡት ሀይሌ እንዲህ አላማ ያለው ስለሆነ እንደዚህ ወደዛ ወደ ሌላም ቦታ ምናምን ስላልሄደ ብለው ሊያስቡ ይችላሉ። ሀይሌ ትልቅ የሆነው አሁን ነው። ያኔ ወጣት ነው። ምንም አላማ ቢኖረው እንኳን ሰው ነው፣ አይሳሳትም ማለት አይቻልም። እና ደግሞ አያደርግም አይሄድም ሴት ጋር ማለት አይችልም። ሴትና ወንድ ማለት እሳትና ጭድ ናቸው። ስለዚህ ይሄ ነገር ምናልባት እኔ አሁን አረ 33 ዓመት እንዴት ሀይሌ ያደርሳል ምናምን፣ ሀይሌ 50 ዓመቱ ከሆነ እንዴት ነው 33 ዓመት የማያደርሰው? እና ሀይሌ 50 ዓመት አይሆነውም ልትሉ ነው? እሺ ሀይሌ 50 ዓመት ካልሆነው አይደለም፣ በቃ እሺ ልጁ አይደለም እንበል። ታዲያ እናትየዋ ለምን ለመናገር እንትን አለች? ለምን አትናገርም? ልጁ ደግሞ የሚናገረውን አይታችሁ ከሆነ አክስት እናቴ የምትለኝ አክስትህ ናት ያመጣችህ ትለኛለች ነው የሚለው አይደል እንዴ? አክስትህ ነው ያመጣችህ ነው የምትለኝ እናቴ የምትለኝ በሕፃንነት አክስትህ። ይሄንን ለምንድን ነው የማይጠይቁልኝ? ይሄ ጥያቄ ነው። አሁን ለምሳሌ የእኔ ጥያቄ አክስትህ የት አመጣችህ? Okay ሻሸመኔ ያመጣችህ፣ እናትህስ አሁን የት ነው ያለችው? እናትህ አሁን የት ነው ያለችው? እናትህ ከማን ጋር ነው ያለችው? አክስትህ ወደ ሻሸመኔ ይዛህ መታ፣ እናትህም አብራ ሻሸመኔ መጣች። እኔ ግራ የገባኝ እሱ ነው። ሁለተኛ ደግሞ ሀይሌ ጋነኝ ብሎ ሲላት ራሱ አላቀውም እንደዚህ ሆኜ ነው። እናት እኮ ልጇን ማሳመን ትችላለች አይደል እንዴ? እናት ከልጇ ጥያቄ ዋሽታ ምን ብላም ቢሆን ማሳመን ትችላለች ብታድበሰብሰውም። አሁን እዚህ ጋር ግን ሲመጣ እስከሄደ okay ሀይሌ ጋር ሄድክ ይመስላል። አዎ ለምን እንደመሰለ ግን አላውቅም። ግን የሀይሌ አባት ከኔ ጋር ምንም ግንኙነት የለውም። የሀይሌ አጎትም እኮ ሊሆን ይችላል ከእሷ ጋር ግንኙነት ያለው አይደል እንዴ? ይሄንን መናገር ለምንድን ነው ያላ እንትን የተደበቀው? ለምንድን ነው ይሄንን መናገር ያልተቻለው? የኔ እኮ እና ለዚህ ነው አሁን የኔ ዲኤን ሰይፉ አሁን ትናንትና በወንድምነት የእሱን ዲኤንኤ ጨርሷል አይደል እንዴ? እኔ ደግሞ በልጅነት የሀይሌን ዲኤንኤ እኔ ጨርሻለሁ። በቃ ጨርሻለሁ። ሀይሌ 50 ዓመት ከሆነ ይሄ ልጅ ልጁ ነው። ከ50 ዓመት በታች ከሆነው አላውቅም። ምናልባት እንኳን ከ50፣ ሀይሌ እኮ ወንድ ልጅ ነው። ከ17 ዓመት ጀምሮ ልጅ ማስወለድ ይችላል። Okay ሀይሌ አላማ ያለው ሯጭ ነው። በእግሩ ስንት መንገድ ይሄዳል፣ ብዙ ነገር ያደርጋል። ስለዚህ ይሄን ነገር ሊያደርግ ሊሳሳት አይችልም። ድንግል ሆኖ ነው ዓለምን ያገባት። ዓለምን ሲያገባት እኮ ሱቅ ሆኖ ያውቃታል፣ ሱቅ ስትሸጥ ማለት ነው። ከዛ ቶኪዮ ይሁን የት ይሁን አላቅም፣ አሸንፌ ከመጣ አገባሻለሁ አላት። አሸንፎ መጣ፣ አገባት። ይሄንን ታሪክ እናውቃለን አይደል እንዴ? ከዓለም በፊት የሆነው ይሄ ልጅ፣ ከዓለም በፊት እስከሆነ ይሄ ልጅ እንደውም ነው ከዓለም እንዴት ነው የሚጣፍጠው! ልጅ እየበሰለ ሲሄድ የቤት ወይን ነው። እሺ ቤት የተሰራ ወይን፣ ከቀይ ወይን የተሰራ ቤት ውስጥ ማለት ነው። አሰራሩን አሳይኝ ካላችሁ አንድ ቀን አሳያችኋለሁ። ወይን ሲመጣ፣ አሁን ሙቀት ስለሆነ ወይን ይመጣል። የዛን ሰዓት አሰራሩን አሳያችኋለሁ። እየበሰለ ሲሄድ wow! ወይን ግን ሲቆይ ይባላል እና ሀይሌ እኔ በዲኤንኤን አረጋግጫለሁ በራሴ ዲኤንኤ፣ ሰይፉ በራሱ ዲኤንኤን ወንድሙ ነህ ብለሃል። እኔ ደግሞ ሀይሌ እድሜህን ንገረኝ፣ ይሄ ልጅ ልጅህ ነው። ከእንደገና ደግሞ አንተ እርግጠኛ ነህ ከዓለም ውጪ የትም አልሄድክም፣ ምንም አልተጫወትክም፣ ዘለቀ ምንም አያውቅም። እንደዛ ከሆነ okay ልጅህ አይደለም። ግን ሀይሌ አሁንም የምነግረው ነገር ቢኖር ሰይፉ ደግሞ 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 የረሳሁት ነገር ትዝ አለኝ። ሰይፉ ግን ምን ሆነህ ነው? እሺ እንኳን ተወለድክ በሉ እንጎብኝ ብሎ ሲላችሁ ይዘህ አሳይሃለሁ አሁን ቪዲዮውን ማለት ነው። ያስቀረኸው ለምንድን ነው? ለምን አስቀረኸው? ይሄ ልጅ ወንድም ነኝ ብሎ ነው የመጣው። ሊሆንም ላይሆንም ይችላል። አጋጣሚ አባትየው ሄደዋል ወይ አጋጣሚ ደግሞ ሀይሌ ሄዷል፣ ወይም ደግሞ የሀይሌ አጎት ሄዷል። ብቻ ከዛ ቤት ሊሆን ይችላል።
ላይሆንም ይችላል። አጋጣሚ መመሳሰልም ሊሆን ይችላል። አሁን እኮ ዘመድም ሊሆኑ ይችላሉ፣ ልጅም ሊሆን ይችላሉ፣ ላይሆኑም ደግሞ ጭራሽ ይችላሉ አይደል እንዴ? አይታወቅም። ግን ሙሉ ለሙሉ እኔ እንደውም እናትየዋ ምን ብላኛለች መሰላችሁ? እንዴት ነው ይሄንን ልጅ የወለድሽው ኃይሌን አስመሰለሽ ብዬ ስጠይቃት ከዚህ በፊት ማለት ነው ምን እንዳለችኝ ታውቃላችሁ? እርጉዝ ሆኜ የኃይሌን ፎቶ አይ ነበር ነው ያለችኝ። እርጉዝ ሆኜ የኃይሌን ፎቶ አይ ነበር ሁሌ። ከዛ ስወልድ ከወንድሞቹ ተለይቶ እሱ እሱን መሰለ እና ፊት ለፊቴ የእሱ ፎቶ ስለነበር ነው ያለች። ኃይሌን ይመስላል ስለ እና እናንተስ ምን ትላላችሁ? ፎቶውን አይታ ነው ነው ወይስ? ኃይሌ ግን እድሜህን ተናገር፣ እድሜህን ተናገርና እኔ ዲኤንኤኑን አወጣልሃለሁ። በቃ ሌላ የለም። እና ሰይፉ ደግሞ አናደኛል። ሌሊቱ ሙሉ ተኝቼ ራሱ ሰይፉ እያሰብኩህ ነው ያደርኩት፣ እያሰብኩህ ነው ያደርኩት። እና ቆይ ብለህ የገፋኸው ነገር በጣም ቅር ብሎኛል። ለምን? ምንድን ነው ችግሩ? ወንድም ነኝ ብሎ መጣ ማለት አባቱንም አያውቅም ነኝ ብሎ በትክክል አይደለም የመጣው። ስለሚመስል የኃይሌ ወንድም ነኝ ሰው ሁሉ ትመስላለህ ይለኛል ብሎ ነው በአደባባይ እየተመሰከረለት ስለሆነ ነው የመጣው። ግን አንተ የዛን ሰዓት ለምንድን ነው ወደኋላ ለብቻ መነጋገር ስለሱ ያስፈለገው ለምንድን ነው? እሱ እኮ ስራው ምኑ ታውቋል። መጀመሪያ ዘና ሾው ላይ ሲቀርብ አይደል እንዴ? እና ሰይፍዬ በጣም ተቀይሜ ያለሁ፣ በጣም ተቀይሜ ያለሁ። ግን እንትና ንጹህ ልብ ነው ያለው የእውነት በጣም ልክ እንደ ኃይሌ ነው ንጹህ ልብ። ኃይሌ በነገራችን ላይ በጣም ነው የምወደው፣ ኃይሌን በጣም ነው የምወደው። ሰይፍሻ ደግሞ ያቺን ስላረክ በጣም ቅር ብሎኛል። ንብረት እግዚአብሔር ያሳካልህ፣ እንግዲህ መጨረሻውን ያሳምርልህ። ወይ ወንድም ወይ ልጅ ሁን፣ ባትሆንም ደግሞ ችግር የለም። ፊልም ልሰራ እኮ ነው፣ አንተ ራስህ ኃይሌ ነህ። እንግዲህ እግዚአብሔር ምን ይሳነዋል? አመሳስሎ አውጥቶሃል። ስለዚህ አሁን አንተ ወንድምም ልጅም እንኳን ባትሆን ፊልም ትሰራለህ ተብለሃል። የቤት ወይን አለቀ። አቤት እንዴት እየጣፈጠ እንዳለቀ ልነግራችሁ እንዴት አባቱ እንደሚጣፍጥ እና በጣም አመሰግናለሁ። ግን አሁን ኃይሌ እና ሀጂ ደግሞ አሰላ የት ነህ ብሎ ነው የሚጠይቀው አይደል? ደንግጡ እፍረቱ ከኋላ ያሉት ደግሞ ደንግጠው እንትን ሲሉ አላያችሁም? ኃይሌ በጣም ነው ሳቆ የመጣው ማለት የሆነ ኃይሌ አሁን አባቴ መሳሳቱ ላይ ብሎ ነው የሄደው። እኔ ደግሞ ኃይሌ መሳሳቱ ላይ ብዬ ነው የሄድኩት ማለት ነው። እንግዲህ ከሁለት አንዱ መሳሳቱ ላይ እንግዲህ እናያለን። ለማንኛውም ከወር በኋላ ከዛሬ ወር በኋላ ዲኤንኤ እናያለን። እንግዲህ መጨረሻውን ያሳምረው። በጣም አመሰግናለሁ። እንግዲህ like አድርጉ፣ subscribe አይከፈልበትም። እሺ please። ቻው ቻው፣ bye bye። ወዳችኋለሁ።